ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የአረንጓዴ ሻይ ጠቀሜታን ይሆናል። በነገራችን ላይ በርካታ ሰዎች የአረንጓዴ ሻይን ጠቀሜታ በበቂ ሁኔታ ባለመገንዘብ የተነሳ ብዙም ሲጠቀሙት አይስተዋልም። ነገር ግን አረንጓዴ ሻይ ለሰውነታችን በጣም በርካታ ጠቀሜታዎች አሉት። ዛሬ የአረንጓዴ ሻይ ጥቅም ምንድን ነው? እንዴት ብንጠቀመው መልካም ነው? የሚሉትን በአጠቃላይ የምንመለከት ይሆናል ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ ዶክተር ዮናስ ነኝ። ቻናሌን subscribe እያደረጋችሁ የደወል ምልክቷንም እየተጫናችሁ ቤተሰብ እንድትሆኑ እጋብዛለሁ። ይሄን መረጃም ደግሞ like ና share አድርጋችሁ በርካቶች ጋር ደግሞ ደርሶ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው የአረንጓዴ ሻይ ከዚህ ከአይምሮ ጤና ጋር ተያይዞ በተለይ በተለይ አልዛይመር ወይንም የመርሳት ችግርን በከፍተኛ ሁኔታ ይከላከላል። በተለይ ከእድሜ መጨመር ጋር ተያይዞ፣ ከተለያዩ ከጭንቀት፣ ከተለያዩ የጤና እክሎች ጋር ተያይዞ የሚከሰት የአልዛይመር ወይንም የመርሳት ችግርን የመከላከል አቅሙ በጣም ከፍተኛ ነው። ከአልዛይመር ባለፈ በአጠቃላይ ለአእምሯችን መስሎች ይሄ የማሰብ፣ የማስታወስ፣ የማገናዘብ አቅማችን እንዲጨምር የማድረግ አቅሙና ከአእምሮ ጤና ጋር ተያይዞ የአረንጓዴ ሻይ ጠቀሜታ እጅግ በጣም ከፍተኛ ነው። ይሄንን ማወቅ አለባችሁ። ሌላው በተለይ ክብደት መቀነስ፣ ቦርጭ ማጥፋት የምትፈልጉ ሰዎች ስብን የማቅለጥ አቅሙ እጅግ በጣም ከፍተኛ ነው። ቦርጭና ውፍረትን በአጭር ጊዜ ያስወግድላችኋል። ምክንያቱም አረንጓዴ ሻይን ስትወስዱ በደም ቧንቧችሁ ላይ የተከማቹ የተለጠፉ ስቦችን የማቅለጥ ባህሪ አለው። ይሄ ደግሞ በተለይ ቦርጭን፣ ሆድ አካባቢ የተከማቸ ስብን የማቅለጥ አቅሙ ከፍተኛ ስለሆነ ቦርጭን ያጠፋል። ውፍረትንም በአጠቃላይ በተለይ ክብደታችሁና ቁመታችሁ የማይመጣጠን ሰዎች፣ ይሄ body mass index ኣችሁ ከፍተኛ የሆነ የአረንጓዴ ሻይን የመውሰድ ልምድ ቢኖራችሁ ክብደት እየቀነሳችሁ የተስተካከለ የሰውነት አቋም እንዲኖራችሁ ያደርጋል። ስብ ሲቀንስ ደግሞ ከአካልን ከማስተካከል ባለፈ የውስጥ ህመሞችንም በከፍተኛ ሁኔታ ይከላከላል። አሁን ሰውነት ላይ አላስፈላጊ ስቦች በሚከማቹ ጊዜ የልብ ህመም፣ ስትሮክ፣ ደም ግፊት፣ የተለያዩ የሚመጡ ህመሞች አሉ። እዚህ ጋር ክብደታችሁን ስታስተካክሉ፣ ቦርጫችሁን ስታጠፉ በተዘዋዋሪ የውስጥ ጤናችሁንም እየጠበቃችሁ እንደሆነ ማወቅ መቻል አለባችሁ። ሌላው የአረንጓዴ ሻይ ጠቀሜታ ከዚህ ከካንሰር ህመም ጋር ተያይዞ በተለይ በተለይ ይሄ ለካንሰር እንዳትጋለጡ የማድረግ ትልቅ ጠቀሜታ አለው። በተለይ ሁለት ካንሰሮችን አረንጓዴ ሻይ በከፍተኛ ሁኔታ ይከላከላል። አንደኛ የጡት ካንሰርን ነው። ሌላው ደግሞ የሳምባ ካንሰርን ነው። እንግዲህ እነዚህ የጡትና የሳምባ ካንሰርን የመከላከል አቅሙ በጣም ከፍተኛ ነው። ከዛም ባለፈ በአጠቃላይ ሰውነታችን ላይ ካንሰር ሴሎች እንዳይነቃቁ የማድረግ አቅሙም እንደዚሁ ትልቅ ነው። ስለዚህ አረንጓዴ ሻይ ከካንሰር ጋር ተያይዞ የራሱ የሆነ ጠቀሜታ እንዳለው ማወቅ አለባችሁ። ሌላው የዚህ የጸረ ብግነት ባህሪ ያለው፣ ይሄ ደግሞ ከተለያዩ ህመሞች ራሳችንን ይጠብቃል። አሁን አረንጓዴ ሻይን ስትወስዱ የጸረ ብግነት ባህሪ ስላለው አንደኛ ከካንሰር ጋር የነገርኳችሁን ጥቅም ይሰጣል። ሌላ ደግሞ የመገጣጠሚያ ህመሞችንም እንደዚሁ ይከላከላል። በተለይ የመገጣጠሚያ ይሄ ከጡንቻ ጋር ተያይዞ፣ ከመገጣጠሚያ አጥንቶች ጋር ተያይዞ ያለ ህመምን የመከላከል አቅሙ በጣም ከፍተኛ ነው። የጸረ ብግነት ባህሪ ስላለው እነዚህ መገጣጠሚያ ህመሞችንና ካንሰር ሴሎችን በከፍተኛ ሁኔታ ይዋጋል። ይሄንን ልታውቅ ይገባል። ሌላው ከቆዳ ጋር ደግሞ ተያይዞ አረንጓዴ ሻይ አስደናቂ ጥቅም ይሰጠናል። በተለይ በተለይ የእርጅና ምልክቶችን ለማዘግየት ይረዳናል። አሁን ገና በወጣትነት እድሜያችሁ በተለያየ ምክንያት ከአመጋገብ፣ ከአኗኗር፣ ከተለያዩ ምክንያቶች ጋር ተያይዞ በወጣትነት እድሜያችሁ የእርጅና ምልክቶች የሚመጡበት ጊዜ አለ። የፊት የቆዳችሁ መሸብሸብ፣ ሽበት ያለ እድሜ መውጣት፣ እንዲህ እንዲህ አይነት የእርጅና ምልክቶች አሉ። ታዲያ አረንጓዴ ሻይን ብትወስዱ እነዚህ የእርጅና ምልክቶችን በከፍተኛ ሁኔታ የማዘግየት አቅሙ በጣም ከፍተኛ ነው። የወጣትነት የልጅነት ውበታችሁን መልካችሁን ይዛችሁ ረጅም ዓመት እንድትቆዩ፣ ጥርት ያለ ያማረ የተዋበ ቆዳ እንዲኖራችሁ፣ ውጥር ያለ ቆዳ፣ ወዙን የጠበቀ ቆዳ እንዲኖራችሁ የማድረግ አቅሙ በጣም ከፍተኛ ነው። ስለዚህ ከቆዳ ጋርም ተያይዞ አረንጓዴ ሻይ አስደናቂ ጠቀሜታን ይሰጠናል። ሌላው ከልብ ጤና ጋር ተያይዞ በተለይ ለልብ ህመም አጋላጭ የሆኑ ነገሮችን በማስወገድ ለልብ ህመም እንዳትጋለጡ ያደርጋል። ለምሳሌ ከፍተኛ ይሄ bad cholesterol ሰውነታችሁ ላይ ካለ ያንን የማስወገድ ባህሪ ያለው። አሁን ልባችንን ከሚጎዱ ነገሮች አንዱ አላስፈላጊ የኮሌስትሮል ክምችት ሰውነት ላይ መኖር ነው። ይሄ bad cholesterol የደም ቧንቧችን ላይ በሚለጠፍበት ጊዜ የደም ቧንቧ ጥበት ይፈጠራል። በዛ ጊዜ ልባችን ደምን በበቂ ሁኔታ ማሰራጨት አይችልም። ያኔ ልባችን ከፍተኛ ጫና ውስጥ በመግባት ለተለያዩ የልብ ህመሞች እንጋለጣለን። ነገር ግን አረንጓዴ ሻይ ከደም ቧንቧ ላይ እነዚህ ኮሌስትሮሎችን bad cholesterol ን በማስወገድ የደም ቧንቧ ሰፋ እንዲል በማድረግ ልብ በበቂ ሁኔታ ስራውን እንዲሰራ ያደርጋል። ሌላው ደግሞ ግፊትንም እንደዚሁ ይከላከላል። ምክንያቱም ልባችንን ከሚጎዱ ነገሮች ሌላኛው ምንድን ነው? ግፊት ነው። ግፊትም ከኮሌስትሮል ጋር ተያያዥነት አለው። ከዛም ባለፈ ሶዲየም አብዝታችሁ የምትጠቀሙ ከሆነ በተለያዩ ምክንያቶች ግፊታችን ይጨምራል። ግፊት በሚጨምርበት ጊዜ ልባችን ላይ ትልቅ ጫና ያሳድራል። ነገር ግን አረንጓዴ ሻይ የደም ግፊትንም እንደዚሁ ዝቅ የማድረግ የማስተካከል ባህሪ ስላለው ይሄንንም ይከላከላል። ሌላው ስትሮክንም እንደዚሁ ይከላከልልናል። እንግዲህ ይሄ ከልብ ከደም ጋር ከስብ ከኮሌስትሮል ጋር ተያይዞ ያሉ ነገሮችን በከፍተኛ ሁኔታ በአረንጓዴ ሻይ መከላከል እንችላለን። ሌላው ለመጥፎ የአፍ ጠረንም ይረዳል። በነገራችን ላይ ይሄ በአፍ ውስጥ ያሉ መጥፎ ጠረን እንዲፈጠር የሚያደርጉ ባክቴሪያዎችን በከፍተኛ ሁኔታ እንዲቀንሱ ያደርጋል። አረንጓዴ ሻይ ስትወስዱ በጥርሳችሁ በአፋችሁ ስር ያሉ መጥፎ ባክቴሪያዎች እንዲቀንሱ ያደርጋል። ይሄ ደግሞ የአፋችሁ ጠረን መጥፎ እንዳይሆን ይከላከላል። መልካም የአፍ ጠረን እንዲኖራችሁ ያደርጋል ማለት ነው። ሌላኛው የደም ውስጥ ስኳር ጭማሪንም እንደዚሁ ይከላከላል። በነገራችን ላይ ኢንሱሊን በደንብ እንዲመረት የማድረግ አቅም አለው። ኢንሱሊን ሰውነታችን ላይ በደንብ የሚመረት ከሆነ፣ ስራውን በጤናማ መንገድ የሚሰራ ከሆነ ይሄ ድንገተኛ የደም ውስጥ የስኳር ጭማሪ እንዳይከሰት ያደርጋል። አረንጓዴ ሻይ ደግሞ ለዚህ ትልቅ ጠቀሜታ አለው። ይሄ የደም ውስጥ የስኳር ጭማሪ እንዳይፈጠር የመከላከል ስራን ይሰራል። ኢንሱሊን ስራውን በአግባቡ እንዲሰራ ያደርጋል። ይሄ በተለይ ለስኳር ህመምተኞችም አረንጓዴ ሻይ በጣም ተመራጭ ነው። ሌሎቻችሁም ደግሞ የስኳር ህመም የሌለባችሁ የስኳር ህመምን ቀድሞ ለመከላከል አረንጓዴ ሻይ መውሰድ እጅግ በጣም አስፈላጊ ነው። በአጠቃላይ እነዚህ ያየናቸው ሁሉ ጠቀሜታዎች አረንጓዴ ሻይን በመጠጣት የምናገኘው ነው። እንግዲህ አረንጓዴ ሻይን በቀን ውስጥ በፈለጋችሁት ሰዓት መጠጣት ትችላላችሁ። ጠዋት ከቁርስ በኋላ መውሰድ ትችላላችሁ። እንደዚሁም ከምሳ በኋላ መውሰድ ትችላላችሁ። እናንተ በተመቻችሁ ሰዓት ላይ አረንጓዴ ሻይን በመውሰድ እነዚህን ጠቀሜታዎች ልታገኙ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።